ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የሀገሬ ልጆች በሙሉ እንዴት አላችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል። እንግዲህ የሰዓቱን ዜና ይዤ ቀርቤያለሁኝ። ከዜናዎች ጋር አብሬያችሁ የምቆየው እኔ ሳራ ዩቱብ ነኝ። እንግዲህ በቅድሚያ የሚያቀርብላችሁ ዜና ወንድማችን ሰይድ ቲክቶከሩ የመዳም ቅመሞችን በመምከር ተወጥሮ የሚሰራው በቲክቶክ ዛሬ ሶስተኛ ሚስቱን አገባ። ማለት ሶስትያ ማለት ነው። እንዴት ነኝ? የለም ኮንሰርት መውሰድ ያለብኝ አይመስላችሁም guys? እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። የኢትዮጵያ ወንድ እንግዲህ ሶስት አራት አምስት ማግባት ይቻላል የሚለውን ነገር እየያዘ ሶስትም አራትም መደጋገሙን ተያይዘውታል ማለት ነው። እንግዲህ የመዳም ቅመምን በመምከር የተወጠረው ሰይድ ቲክቶከሩ ዛሬ ሶስተኛ ማድሪ ሁለተኛ አገባ። እዚህ ጋር ተሸፍናለች። እንግዲህ ምን የሚሉት እንዲሁ መሸፈኑ አላውቅም። የሰው ባል በመቀማቱ እንዳትታወቅ ነው ነገሩ። አልገባኝም። ኧረ ተው፣ ኧረ ተው፣ ኧረ ተው፣ ተው ጨለላችሁ። የኢትዮጵያ ወንድ ተቸግሯል። በነገራችን ላይ እንዲያገቧቸው ፈልገው ከሆነ ችግር የለውም። ይፈቀዳል የሚለውን እየያዙ ገብተው ይጨማለቃሉ። ከሆነ ጊዜ በኋላ ታስረገዙ በኋላ የሀቢባ ታካሚ ለማድረግ ጥረት እያደረጉ ይገኛሉ። የኢትዮጵያ ወንዶች እንግዲህ ራሳችሁን ጠብቁ የመዳም ቅመሞችዬ። ሶስተኛ ሚስት አራተኛ ሚስት የሚባለው ነገር ኢትዮጵያ ውስጥ ይሰራ አይመስለኝም። እኔ እንዲያስ እንደማስበው ከሆነ ከሆነ ጊዜ በኋላ ሃይማኖትን መቀየር አለብኝ። እንደዚህ ተቀጠለ أعوذ بالله من الشيطان الرجيم። ክፉ አታናግሩኝ፣ የምር ክፉ አታናግሩኝ። ተው ተው። ሰሞኑን ይሄው ጥልቅልቅ ብሎ ማነው ዩቱብም ፌስቡኩም ቲክቶኩም ጥልቅልቅ ብሎ በእነዚህ በሰዎች ምክንያት መግቢያ አጣን። በቃ መግቢያ መሰራሰሪያ አጣን። ዛሬ ደግሞ የሶስት ልጆች እናት ሆኖ ሶስተኛ ሚስት ሊያገባ ዱብ አላለም። ቲክቶከሩ ሰይድ እንደው ደህና ሰው አልነበር ካንተማ እንደው ተዚህ ተዚህ ነፃ ነኝ ስትል አልነበረ? እንደው ምክርህ እኮ የመዳም ቅመሞች ተው ጠጡት አልኩህ፣ ጠጡት፣ እንደ ውሃ ጠጡት። ዛሬ ደግሞ ወርደ ሶስተኛ ሚስት እንደው ሶስተኛ ሚስት ሶስት ልጅ ሶስተኛ ሚስት እንደው ትችላለህ አንተ ሰው። ኧረ ተው፣ ኧረ እንደው ተው ተው፣ የኢትዮጵያ ወንዶች ኧረ ተው። እንደው አፋችሁን ማር አድርጋችሁ ሽታዬ ማሬ ገሌመሌ ገሌመሌ ትሉና ከዛ በኋላ ላሽ ታረጓችሁ ላፍ ነው ይሄን ወሎዬ በቃ። ከዛ በኋላ ከሆነ ጊዜ በኋላ ካላስ ታረገዘ የተወለደ በኋላ ውጪ ነው። ከዛ በኋላ ይሄ ነው፣ ሌላ ምንም እንትን የለውም። የኢትዮጵያ ወንድ ከዚህ ውጭ ሌላ ምንም አታደርጉ። አይኖ ከቻላችሁ እኮ ችግር የለውም። ግን በኢትዮጵያ ኑሮ እንደ ሶስት ሚስት ትችላላችሁ? ኧረ ተው፣ አቅሙን አያቅ ቀድሩን አትሆኑ። ተው፣ ግድ የላችሁም ተው። እና ለማናቸውም እንግዲህ እሷ ገባኛ አልነው ምን አልነው ምንም አል ምንም አል ነቀባጠርን ምንም አልንም እንዴትም እንዴትም ሆነ እሱ አገባ ማለት ነው። ስለዚህ እንግዲህ መልካም ጋብቻ ብለናል በዚሁ አጋጣሚ ማለት ነው። የሀቢባ ታካሚ መሆኗ እንደማይቀር ተስፋ አደርጋለሁኝ። ማለት እንዳትሆን እጸልይላታለሁ። ወይ ፈጣሪ፣ ወይኔ ወዶ አይስቅም። እነዚህ ደግሞ እዚህ ሰሞኑን አዝግ ሆኖባቸዋል። ለመዳም ቅመም መሽቁል ሆነዋል። የመዳም ቅመም መሽቁል በቃ መሽቁል ሆነዋል። በቃ ሽምግልና ነው ሰሞኑን ሽምግልና ቲክቶክ ምንድነው ዩቱብ ሽምግልና ነው፣ ሽምግልና ነው። በቃ ሰሞኑን በቃ መቀመጫ አጣን፣ መሰራሰሪያ አጣን ዩቱብ። ኧረ እንስራበት፣ ተው ግድ የላችሁም ግን ተው ተው ተው። ቆይ እናንተ ምን ያርጉን ነው? ቆይ ያዙ ይልቀቁኝ ወይስ ለእኛ ስራ ለመክፈት ነው? እንደዛ ከሆነ ይቻላል፣ ችግር የለውም። ያዙ ይልቀቁኝ፣ ያዙ ይልቀቁኝ እያሉ ነው። ያው እንግዲህ ግማሽ ኢትዮጵያ ግማሽ ሚሊዮን prank ነው ትላለች በእነዚህ በሰዎች ሁኔታ፣ ግማሽ ሚሊዮን ደግሞ አይለያዩም የሚል ፉከራ እየተደረገ ነው ማለት ነው። መገናበሻ መገናበሻ፣ በአንድ ጎን እናለቅሳለን፣ በአንድ ጎን እንስቃለን፣ በአንድ ጎን ደግሞ በቃ እንደፈራለን። ምን ቅጡ ምን ቅጡ። አሁን ደግሞ ሄቨን ተረሳችና የሄቨን ጉዳይ በጣም እኮ ነው የምናሳዝነው። ወላሂ ለአዚም የእውነቴን ነው የምላችሁ፣ በጣም ነው የምናሳዝነው። የሄቨን ጉዳይ ተረሳ፣ በቃ ረሳናት። አንድ ሰሞን ዋይ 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 ተባለ። አንድ ሰሞን በቃ ከዛ በኋላ ጸጥ አለ። እናቲቱንም በሚዲያ ማይተናትም አናውቅ ሁሉም እንዲያውም ማለት ነው። አሁን ደግሞ ምርጥ የምታምርዬ ልጅ አይ ሄቨንን ነው የምታለው። የሚገርማችሁ ነገር ማነው እድሜያቸውም ተመሳሳይ ታይሆን አይቀርም። ዛሬ ደግሞ ተደፍራ ተሰቅላ ተገኘች ይባላል እየተባለ ይወራል። አዎ አንድ ሰሞን ማለት ነው። በቃ አንድ ሰሞን ምንም እኮ አይሏችሁ፣ ጮኻችሁ ፍትህ ጠየቃችሁ። ኢትዮጵያ ውስጥ መቼም ፍትህ እንደሌለ ታውቃላችሁ። ወይም ቢያንስ እንጩህላት አንድ ሰሞን ምናምን በቃ አይደል ያው ሰው አሁን አልቅሰን እንደምንቀብረው ማለት ነው። እንደዛ እንሁን ከሆነ ያው ይቻላል። እንዲያው የምር ወላድ ያይ ያልኩኝ እኔ አልወልድም ኸላስ። ምን ነው እናቴ ኢትዮጵያ ውስጥማ ሴት አልወልድም። ምን ነው ቢቀር አይሻልም? እንዴ ፍትህ ለሌለው ነገር ትናንትና እዛ
እውነቴን እኮ ነው። የምር ፍትህ ለሌለ ነገር ፍትህ የሚጠየቅበት ሀገር ካልሆነ ዝም ማለት፣ ራሴን በቻልኩት መጠን መጠበቅ አይሻልም guys?
ምን ሴት አላህ ለእህቶቻችን ምህረቱን እንዲሰጣቸው።
እና ሰው እንደምታዩት ታንዴ ሁለቴ ተሁለቴ ሶስቴ እያገባ ይገኛል። እንዴት እያስቀመጧቸው እንደሆነ ባላቅም እድሜ ለሀቢባ እናቴ ሆይ ዶክተር አለች እሷው ዘንድ ዘገም ማለት ነው ብዬ አስባለሁኝ። ያው መልካም ትዳር ብያለሁኝ። አላህ ሀገራችንን ሰላም ያደርግልን። የምር ዋናው ነገር እሱ ነው። አንዳንድ ጊዜ ቆም ብለን ስናስብ ብዙ ነገሮች እናስባለን እኛ የሰው ልጆች ማለት ነው። ሰው ነን አይደለ? ማሰብ ግዴታ ነው። ለሀገራችን ማሰብ ግዴታ ነው። የትም የትም ሄደን መቼም ሀገራችን መሄዳችን አይቀርም። የምር መመለሳችን እኮ አይቀርም መቼም መቼም ቢሆን እኛ ጤነኛና ደህነኞች ከሆን ማለት ነው። አላህ ለሀገራችን ያብቃን። የምር ይሄንን ነው የምለው። ምንም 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 ቢታይባት ሀገራችን መሄዳችን አይቀርም። ሀገራችንን ሰላም ያደርግልን። የምር የህፃናትን መደፈር አላህ አረ ያስወግድልን። የምር በጣም ከባድ ነገር ነው። ብቻ እየሰሙ ዝም ሊሆን ነው ማለት ነው። አሁን ላይ በጣም አስጠልታ አስጠልታ ተግባር በጣም የሚያስጠላ የምር። የዛሬ ውስጥ ደግሞ እንዴት ታሳሳለች! አረ በፊቷም ቢሆን ታሳሳለች። የምር ምንም ልዩነት የላቸውም። ደግሞ እድሜያቸውም ተመሳሳይ ነው መሰለኝ። በጣም ነው የሚያሳዝነው። እንደው ምን አይነት እንደው አላህ እንደው እንዲህ ሰው አድርጎ ሰርቶ አውሬ ነው እንዴ የነዛባቸው ቅንጭላታቸው እንደ አውሬ ነው መሰለኝ የተሰሩት ሰዎች። የኢትዮጵያ ሰው እንደ አውሬ ተቀየረ መሰለኝ። እኔስ እንደዛ መሰለኝ ሸክላቸው በቃ እንደ አውሬ ነው የተቀየሩት ማለት ይቻላል። እንግዲህ ደግሞ ህፃን ልጅ እስቲ እንደው አይወልዱም ሰው አይደሉም። አሁንስ ቆይ እንዴት ፍትህ ይጠየቃል? ቆይ አሁን እንዴትስ መቃወም ይቻላል? ለነገሩ ፍትህም የሚጠይቅም ሰው የለም፣ ዝም ዝም ብለዋል። ምክንያቱም ፍትህ ቢሉም ማን ፍትህ እንደሚሰጣቸው ስለሚያውቁ ዝም ብለዋል። ብቻ እሱ አላህ ይወቅ እና guys ፍትህ ለሄቨንና ለትናንትናዋ ልጅ ማለት ፈልጋለሁ። መቼስ መጠየቅ አይከለከልም።